ሶደሬ ግሮሰሪ ከውጭ ሀገር ወይም ከሀገር ውስጥ ኢትዮጵያ ለሚገኙ ወዳጅ ዘመድ አስቤዛና አላቂ ዕቃዎችን ሶደሬ ስቶር ላይ ይዘዙ። በአንድ ቀን ውስጥ ዕቃውን እናደርሳለን። በብር፣ ዶላር፣ ዩሮና በየትኛውም ሀገር ገንዘብ ሶደሬ ስቶር ላይ መግዛት ይቻላል። መላኪያ ከ3 ዶላር ወይም 99 ብር ጀምሮ እንደ ክብደቱ ይጨምራል። የመክፈያ ገጹ ላይ billing አድራሻ ላይ የራሳችሁን፣ shipping የሚለው ላይ ደግሞ የዕቃው ተረካቢ አድራሻ አስገቡ። አድራሻ፣ ፖስታ ኮድ ወይም ሌላ መረጃ ካላወቃችሁ 0 የሚል በማስገባት የተቀባይ ስልክ ቁጥር ብቻ በማስገባት ማዘዝ ይቻላል። የመክፈያው ገጽ checkout page ላይ ማስታወሻ መጻፊያ ቦታ ስላዘጋጀን ተጨማሪ ስልክ ቁጥር ወይም የተለየ የማድረሻ ትዕዛዝ ካላችሁ መረጃውን ጻፉ። ስልክ ቁጥር ኢትዮጵያ 0953 98 87 77፣ አሜሪካ +1310 570 9291 ይደውሉ። ሶደሬ ግሮሰሪ።
ምንም ጥሩ ነገር የለም። እኔ ሁሌም ነገሮች ጥሩ እንዲሆንና እንድንስማማ እጥራለሁ። እሷ ግን ከቀን ወደ ቀን ጸባይዋ እየተለዋወጠ ነው። በዚሁ ከቀጠልን ወደፊት እንዴት እንደምንሆን እንጃ።
የማላውቀው ሰው ነው የሚመስለኝ። ለእኔ የነበረው ፍቅሩም ክብሩም ስስቱም ሁሉ ነገሩ ብን ብሎ ነው የጠፋበት። አንድ ነገር ስናገረው እኮ ልክ እንደ ሕፃን ልጅ ነው የሚያኮርፈው። ምን ተናግሬ ምን አለመናገር እንዳለብኝ ራሱ ግራ ነው የገባኝ። ምን ነው?
ምን ነው?
አይ አየኸኝ ብዬ ነው።
እንደው እስኪ ምን አለ ስትበይ እንኳን መነጽርሽን ብታወልቂ፣ እኔም ባታከብሪ ገበታውን ብታከብሪ ምን አለበት?
ገበታና መነጽር ደግሞ ምን አገናኘው? ደግሞ ዛሬ ነው የታየህ?
እስኪ ምን አለ አንዳንድ ቀን እንኳን ብትሰሚ። እስኪ እሺ ብለሽ ብታወልቂ ምን ትሆኛለሽ?
አላውልቅ አንተ ስላልከኝ በአንተ መመሪያውን ያንተ አሻንጉሊት አይደለሁም።
ሰላም ዋልክ አሸናፊ? ኦ በጣም ጥሩ። ሳትደርስ አልቀረችም።
ይግቡ።
እባክህን ዘላለም አትበጥብጠኝ፣ ስራ እየሰራው ነው። ትንሽ ነው የቀረኝ። ዘሬ አሁን ጨርሻለሁ። እሺ?
እኔ ደግሞ አሁን ተኝቻለሁ።
እና ምን ያስቆጣል? ቀስ ብላ ተናገረ።
ስለማይገባሽ ነዋ፣ ስለማትረጅ።
ደደብ ነሽ እያልከኝ ነው?
እንደፈለግሽ መተርጎም ትችያለሽ። አሁን ግን ተኝቻለሁ፣ አትበጥብጭኝ።
ሰላም ዋሉ ማዘር።
ደህና ዋልሽ የኔ ልጅ። አልደወለም እኮ።
አንዱን አድርገህ መተህ ብትበላ ይሻላል። አሁን ከረባት የመምረጫ ጊዜ አይደለም።
ይግቡ።
ሬድ።
ህይወት እንዴት ነሽ?
እንዴት ነህ ሬድ?
አለ ግቢ፣ ቁጭ በይ። እሺ፣ እንዴት ነው ስራ እየለመድሽ ነው?
ምንም አይልም። ደግሞ አንተ አለ።
መገናኘታችን አሁንም ድረስ እየገረመኝ ነው።
ረዥም ጊዜ ሆነን እኮ። አንተ ግን ልዩ ሆነሃል። ያገኘው ቦታ በጣም ደስ ይላል።
አመሰግናለሁ። አንቺም ጎበዝ accountant ሆነሻል።
አመሰግናለሁ።
ማንኛውም የሚቸግርሽ ነገር ካለ ማሳወቅ ትችያለሽ።
እሺ፣ ቻው ዜድ።
እሺ፣ ቻው።
እና ወድቀሻል ነው የምትይኝ?
የተላለፈልኝ ነገር እኮ ነው የነገርኩሽ። ቆይ እኔ ምን ማድረግ እችላለሁ?
እሺ ቤተሰቦቼ የምልላቸው ነው?
በደንብ ስላጠና ፈተናዬን ወደኩ በያቸው።
ለእናቴ እኔ ብቻ ነኝ ተስፋ። እባክሽን የምትችይውን ሁሉ አድርጊልኝ።
እና እኔ እሺ ምን ማድረግ እችላለሁ? ትምህርት ልማር ነው እንጂ ከአስተማሪ ጋር ልተኛ እኮ አይደለም የመጣሁት። ለምን ውጤቴን ያበላሽብኛል?
ውጤት ተበላሽቶብኝ ነበር።
በር እኮ የተሰራው ሊንኳኳበት ነው።
ሊንኳኳበት አይደለም፣ ሊዘጋበት ነው። ስላላንኳኳ ይቅርታ። መምህር ሺ ነበርኩ፣ ውጤት አበላሽቶብኝ ነበር።
እሺ ስምህን ማን ልበል?
ታሪኩ ማስረሻ።
ስንት ነው ያመጣኸው ውጤት?
ያመጣሁት 94 ነው። የተሰጠኝ ግን 90 ነው።
ለ4 ነጥብ ብለህ ነው የመጣኸው?
4 ነጥብ እኮ ይጨመርልኝ አይደለም ያልኩት፣ ያገኘሁት እንዲሰጠኝ ነው የጠየቅኩት። ሰው ደግሞ ያገኘው ቅንጣት ታክል እንኳን ሊቀነስበት አይገባም። አንቺ ደሞዝሽ ቢቀነስብሽ ደስ ይልሻል?
እሺ አሳውቅሃለሁ። ውጤትን ግን እንዴት አወቀው?
ያገኘሁትን በሙሉ ደምሬ።
እሺ አሳውቅሃለሁ።
መቼ ልምጣ?
እንግዲህ በመጣበት ቀን ነው።
ትናንትና እኮ አዲሱ accountant እሷ ነች ብለው እኔ ቢሮ ሲልኩሽ ማመን ያቃተኝ።
እንዴት?
ምክንያቱም አንቺ accountant ትሆኛለሽ ብዬ አልገመትኩማ። ሞዴሊስት መሆን ነበር እኮ የምትፈልጊው አንቺ።
ማን ባሰበበት ብሎ ያውቃል ብለህ ነው?
እሱስ ልክ ነሽ። ማን ባሰበበት ብሎ ያውቃል። ድሮ በጣም ቀጫጫ ነበርሽ እኮ።
አንተ ጣትህ ምን ሆነ ነው?
አይ ምንም፣ ሳልታከሙ ቀረውና መለከት።
እኮ ምን ሆነ?
ዝም ብሎ ነው።
ምንድን ነው?
ቀስ በቀስ በቀስ በይ።
ወይኔ ጉዴ፣ ምንድን ነው?
ቀስ በቀስ ቀስ።
እያየሽ ብትረግጪ።
እኔም በጣም አመመክ። ቆይ ቀስ አትልም?
ሊወጋሽ ነበር እኮ።
ካልጠፋ ቦታ እሱ ጋር ያውም ዝም ብሎ።
ዝም ብሎ እንኳን አይደለም።
ዛሬ ብታይ ዘሬ ያቺ የበፊት ሰራተኛችን ሳባ እሷን አግኝቻት እንዴት እንዳማረባት ደግሞ ሁለት ልጆች ወልዳለች። ልጆቿ ራሱ እንዴት እንደሚያምሩ።
እውነት? አይ ጥሩ ነው፣ ጥሩ ነው።
እኔ እናንተም ማውራት አለብን አይደል?
በቃ እኔና አንቺ የምናወራው አንቺ ስትፈልጊ ብቻ ነው ማለት ነው። ይሁን እሺ፣ ስለምንድን ነው የምናወራው?
ስለ ሁሉም ነገር ነው። ስለ ልጅ።
የሰው ልጅ ስታይ ነው እንዴ ልጅ ትዝ የሚልሽ? እሺ ይሁን። እኔና አንቺ ምን አይነት ልጅ ነው የሚኖረን?
አልገባኝም።
ሁለቱንም እንኳን መግባባት አቅቶናል፣ እንኳን ሶስተኛ ተጨምሮ።
ይቺ ሁሉ ጊዜ ማምለጫ ዘዴ ነች። ልጅ ሲመጣ እኮ ፍቅር ይዞ ነው የሚመጣው። እ
እኛ ያላሳየነውን ፍቅር እሱ ከየት ያመጣው?
አላቅልህም።
ታዲያ አንቺማ አታውቂውን ፍቅር እሱ የት ያውቃል?
አንድ ላይ ያለ ሰው በየቀኑ እየተዋደደ እየተፋቀረ ይሄዳል እንጂ ጭራሹ ግራ ይጋባል እንዴ? 4 ዓመት ሞላልሽ እኮ እንዴት እንሁን?
Their arrogance. You insulted me. You insulted my friends. I'm sick of your drunken behavior.
መቅደስ፣ መጀመሪያ እኮ እኔና አንቺ መግባባት አለብን። ልጄ በጨቅጫቃ እናትና አባት መሀል አድጎ እንደ እኔ ዕጣ ፈንታ እንዲደርሰው እኔ አልፈልግም።
ቆይ አንተ ምን ሆንክ? ምን ሆንክ?
ቆይ ያበዛሽው አይመስልሽም? ቆይ አንቺ ምንድን ነው ችግርሽ? መጀመሪያ ራስሽን አስተካክይሽ። እንዲያውም ልንገርሽ፣ ልጄ በጨቅጫቃ እናት እንዲያድግ አልፈልግም። አለቀ።
ነው?
አዎ።
ነው?
አዎ።
እሺ እኔም ልንገርህ፣ ልጄ እንዳንተ አይነት አባት እንዲኖረው አልፈልግም።
ካልፈለግሽ ተይኛ።
ነው?
አዎ።
ልታውቅ? ተይ። እሺ ይኸው ታውቃለህ። ቆይ አንተ ምን ሆንክ?
እኔ እያልኩ ያለሁት ለልጃችን የሆነ ነገር እናድርግለት ነው። ለልጃችን እናስቀምጥለት ማለት ደግሞ የዚህን ያህል ያስቆጣሃል?
ለልጃችን የምችለውን እያደረኩኝ ነው።
ምን አደረክለት?
የምችለውን እያደረኩኝ ነው።
ንገረኝ እስቲ። ለልጅ ማድረግ ማለት ከጓደኞች ጋር መጨፈር
ከጓደኞቼ ጋር ምን ሰው
ልደበድበኝ ነው? እሺ ና ደብድበኛ።
አልመታሽም እኔ።
ሰላም አደርሽ።
መምህር ነበርክ? ትናንትና አልገባም። ዛሬ ከገባ ግን እነግርልሃለሁ።
ግን እኮ ትናንት ግቢ ውስጥ አይቼው ነበር።
ግቢ ውስጥ አየኸው ማለት ቢሮ ውስጥ አየኸው ማለት ነው?
መቼም ሊያስተምር እንጂ ግቢውን ሊዞር አይመጣም አይደል?
እሱን ስታገኘው ትጠይቀዋለህ። አሁን ቢሮዬን ለቀህ ትወጣልኝ? ቢሮዬን ለቀህ ትወጣልኛለህ ወይ?
ዛሬ ደግሞ በጣም አምሮብሃል። ከረባትህም በጣም ደስ ይላል።
አመሰግናለሁ። አንቺም በጣም አምሮብሻል።
Thank you.
ከረባቱን ወደድሽው?
በጣም። ሴድዬ፣ እንደዚህ አይነት ከረባት በጣም ነው የምወደው። እንዴ ከረባት ቀን በቀን ነው የምትቀያይረው። ዜድ በጣም ከድሮ በጣም ተለውጠሃል። በጣም cool ሆነሃል ዜድ።
ያኔ ከእናንተ ከአንቺ ተለይቼ ዩኒቨርሲቲ ስገባ እጅግ በጣም አድርጌ የማከብረውና የምወደው የ management አስተማሪ ነበረኝ። ሁሌ ከረባት ያደርጋል። ከረባቶቹ ደግሞ እጅግ በጣም ያማምራሉ። ሁልጊዜ ክፍል በገባ ቁጥር ትልቅ ሰውና ኃላፊነት ቦታ ላይ ያለ ሰው ከረባት ማድረግ አለበት ይላል። እኔ ደግሞ ከረባት ትዳር ይመስለኛል።
ደግሞ ከረባትና ትዳር ምን አገናኘው?
ሁልጊዜ ጧት ጧት ባልና ሚስትን ስለሚያቀራርብ ይሆን ወይ ደግሞ የኃላፊነት ስሜቱ፣ ሁለቱም ውበታቸው በመጥበቅ ውስጥ ያለ ስለሆነ ነው። ወዴት ነሽ?
አካባቢ ነው። ዛሬ በጣም ተጫጭኖኛል። ፊልም ላይ እኮ ነው።
Wow ጥሩ ነው።
ታዲያ ለምን አብረን አናይም?
አይ ዛሬ እንኳን ይቅርብኝ፣ ባይሆን ሌላ ቀን።
መልካም ምሽት ዜድ።
አሜን። መልካም። ትንሽ እኮ ያልጨረስኩት ስራ ኖረና ለዛ ነው።
ለእኔ ማስረዳት አይጠበቅብህም። ነገ 4 ሰዓት ላይ እዛው እንገናኛለን።
ህይወትዬ እንዴት ነሽ?
አለሁልህ።
በኃይሉስ?
ምነው ልጄ፣ መጀመሪያ ሰላምታ አይቀድምም?
ሰላም ሲኖር እኮ ነው ሰላምታ ትዝ የሚለው። በኃይሉስ?
ደግሞ ምንድን ነው?
ሰማ፣ እኔ ብቻዬን የማልበት ምንም ምክንያት የለም። ልጁ እንደሆነ ለይቶልህ።
የትኛው ልጅ?
አሃ ልጅህም ጠፋ።
ምን አደረገ ደግሞ?
ምንም የማያደርገው ነገር አለ። የትምህርት ቤቱን መስታወት ሰብሮ ክፈል ተብሏል። ጥጋብ ሲወጥሮ ሰብሮ። ደግሞ ልንገርህ፣ አንተ ነህ በርታ በርታ እያልክ ለዚህ ያበቃኸው።
ታዲያ ማታ አይደርስም እንዴ?
አይደርስም። አሁን ነው ክፈል የተባለው።
ስንት ብር ነው ደግሞ?
250 ብር።
ክፍሉን በሙሉ ነው እንደ ሰበረው? አንቺ ጋር ምንም የለም።
መቼ የሰጠኸኝ ነው አንቺ ጋር የለም የምትለኝ? አንተ የምታውቀው እየጠጡ ተወላግዶ መግባት ነው።
ምን አፍሽን ትከፍቻለሽ?
እሱማ መልክ በዱላ ነው
ባይሉ
አቤት።
የምታውቀው።
ምንድን ነው ችግር አለ እንዴ? እንደው ሰላም አይደላችሁም?
አሁን እቺ ሚስት ናት። በስራ ቦታ እንኳን እየመጣች የምትበጠብጠኝ።
ትሰማለህ? ልጁን ብቻዬን አልወለድኩትም። የምታደርገውን ታደርጋለህ።
በቃ በቃ። እንዴ ምን ነክቷችኋል? እናንተ እኮ ባለትዳሮች ናችሁ አይደል እንዴ? በኃይሉ ባለትዳር ታዲያ እንደዚህ ነው እንዴ የሚሆነው? ባልና ሚስት ማለት እኮ ሁለት በሐሳብም በመንፈስም የሚግባቡ ሰዎች መጠሪያ ነው። አይደለም እንዴ? አይደለም ስራ ቦታ አይደለም ሰው ፊት ይቅርና ለብቻችሁም ቤታችሁ መጨቃጨቅ አይኖርባችሁም። ቀስ ብላችሁ በእርጋታ ነው ማውራት ያለባችሁ። በሉ አሁን ለብቻችሁ ነው እናውሩ። ታዲያ በእርጋታ አይዞሽ እህቴ አይዞሽ።
ሰላም ነው ታሪክ።
አለሁ። ሰላም ነው።
ትናንትና ስለጮህኩብህ ይቅርታ። እሺ።
አንቺ አይደለሽም፣ የስራሽ ባህሪ ነው። ምንም ማለት ነው።
መምህር ሺ ነበር፣ ግን ትናንትና አግኝቼው ነበር እና ያንተ ብቻ ሳይሆን የብዙ ተማሪዎች ውጤት እንደተበላሸ ነግሮኛል። ያስተካክልልሃል።
በጣም አመሰግናለሁ።
እሺ ምሳ በልተሃል?
ቤት ስሄድ ነው የምበላው።
አሁን እኔ ልበላ ነበር። አብረን እንብላ።
ብር የለኝም።
ትናንትና በር የመታ ልካስክ ና እንብላ። የመጨረሻ ዓመት ነው አይደል?
አዎ፣
ቆይ ታዲያ እንዴት ብቻህን?
አንድ ጓደኛ ነበረኝ፣ እሱም ውጭ ሄዷል።
እና አሁን ምንም ጓደኛ የለህም?
ያው እዚህ የምመጣው ለመማር አይደል? ትምህርቴን እንደጨረስኩ ወደ ቤት ነው የምሄደው።
እሺ ከማን ጋር ነው የምትኖረው?
ከእናቴ ጋር።
ለነገሩ አሁን ደርሰላችኋል፣ ልትመረቅ ነው። ጨመር?
በቃ ብዙ ነው የበላሁት። በጣም አመሰግናለሁ።
ምንም አይደል። ሌላ ጊዜም ትመጣለሽ። እሺ?
እሺ።
አበባዋ እንዲያምሩባት ልትቆርጣት ነው እንዴ? አይ አንተ ነገር ለዚህቹ ነው እንዴ እንትን ያልቅ። እስቲ
ማደጓ እኮ ገርሞኝ ነው። ደግሞ የሚያድግ ነገር ይቆረጣል እንዴ?
ታዲያ አታሻሻታ። ጠረኗ ውበቷም በምታብብበት ጊዜ ሲሆን ነው ጥሩ።
የምታብብበት ጊዜ በቀረ። ካበበች እኮ መክሰሙ አይቀርም። እንዴማ ሳልነግርሽ የትምህርት ቤታችን ዳይሬክተር ጸሐፊ እኮ ምሳ ጋበዘችኝ።
ጎሽ ጥሩ ነዋ። እዛ ትምህርት ቤት ጥሩዎች ናቸው። ሰው መርዳት ይወዳል።
እንደ ሌሎቹ አታካብድም። ቀለል ያለች ሰው ናት። ደስ ትላለች።
ሰይ ሰይ፣
ደግሞ እኮ ሌላ ቀንም እጋብዝሃለሁ አለች።
ጉድ ፈላ በለኛ። ታዲያ የኔን ሽሮ ማን ሊበላው ነው?
ቅድም መስሪያ ቤት የመጣችው ሴት ምን ሆና ነው እንደዛ ስትጮህ የነበረው?
ሁልጊዜ ነው የምትመጣው። ከባሏ ጋር ይጣላሉ።
ዘይድ፣ እኔ የማገባውን ወንድ እንኳን ልጨቃጨቀው ሳይናገር ነው እንድረዳው የምፈልገው። ጭቅጭቅ
ስገቢበት ይከብዳል። እንደምታወሪው አይቀልም።
አውቃለሁ እንደሚከብድ፣ ግን እስቲ አስበው ዜድ፣ ከባሌ ጋር ሳልግባባ ምን አይነት ህይወት ልኖር ነው? አይከብድም?
በጣም በጣም እንጂ በጣም።
አንተስ ምን ታስባለህ?
ስለምኑ?
ወደፊት ስለምታገባት ሴት ነው።
ያው ምን እንዳንቺ ነው።
ምን ነው ዜድ፣ ትዳርን የምትፈራ ትመስላለህ።
አይ ምን አስፈራኝ?
መፍራትማ የለብህም ዜድ። ትዳር እኮ የሆነ በቃ ሲገቡበት ደስ የሚል ነገር ይመስለኛል አይደል?
አዎ አዎ አዎ።
Hi፣ ሰላም ነው?
አለን። ወደ ትምህርት ቤት ነሽ?
እና ለዛ እኮ ነው የጠራው ያስቆምኩ። አብረን እንድንሄድ እንትን ደግሞ በዛ ላይ ዛሬ አብረን እንቀመጥ። እሺ፣ አብረን ነው የምንቀመጠው።
በአንድ ቀን
ምን ፈተና እንድታሰራኝ እኮ ነው። ፈተና እንድንሰራ ነው።
ምን ሆነ ነው?
ምንም።
እንዴት ምንም አልሆንኩም?
እኔን ማንም አይፈልገኝም አይደል? እኔን ማንም አይፈልገኝም። እዚህ ትምህርት ቤት እኔን ሁሉም ለጥቅሙ ነው የሚፈልገኝ። ለፈተና ወይ ለ assignment ካልሆነ እኔን ማንም አይፈልገኝም። ማንም። ፋራ ነው ቶሎ አይገባውም ይሉኛል። እኔ እኮ ብቻዬን ስላደግኩ ነው። ብቻዬን። እናቴ ታላቅ ወንድሜ ከጠፋባት በኋላ እኔም እንዳልጠፋባት ከቤት ሳታስወጣ ነው ያሳደገች። ግን እኔን ማንም አይረዳኝም። ማንም አይረዳኝም። እኔን ማንም አይፈልገኝም።
እኔ እፈልግሃለሁ።
ማ አንቺ?
አዎ፣ ማለት ጓደኛማቾች እንሆናለን።
ከአንቺ ጋር
ከፈለክ።
እፈልጋለሁ። ደስ ይለኛል።
አሁን ምሳ እንብላ። ምን መሆን ነው የምትፈልገው?
የጎደለን መሙላት፣ የሞላ ላይ መፍሰስ አልፈልግም። ብዙ ጉድለቶች ያሉ ይመስለኛል። እነዛን ሁሉ መሙላት እፈልጋለሁ። ደግሞ ከቤቴ ነው የምጀምረው። በመጀመሪያ የእናቴን ጥቁር አቧራ ማራገፍ እፈልጋለሁ። የቤቱን ስጨርስ ከዛ ወደ ደጅ እወጣለሁ።
እንዴ ይሄማ ራስ ወዳድነት ነው። መጀመሪያማ ከሀገር ነው መጀመሪያ ያለብህ።
ሀገርን እኮ ስታገለግል እናትም ደስ ይላታል።
እቤት እኮ ትንሿ ሀገር ማለት ነች። እናቴ ምን ትለኛለች መሰለሽ? ከቤት ያልተጀመረ ደጅ መና የቀረ ትለኛለች።
እናትን በጣም ማወቅ ፈለግኩ።
ታዲያ ምን ችግር አለው? ከፈለግሽ አስተዋውቃቸዋለሁ።
ደስ ይለኛል። የስልክን ጥሪ መስማት እችላለሁ?
ደስ ይልሻል? ደውይ።
እንካ ደውል።
እኔ እስካሁን ለማግባት ያሰብኩት ወንድ የለም።
ይገርማል። እኔ እንኳን ሄሎ፣
ሄሎ ዘልዬ፣ እንዴት ነህ?
ይመስገን ደህና ነኝ። ማን ልበል?
አንተ ድምፄን የማታውቀውም እንደ ሰለሞን ነኝ።
ሰለሞን እንዴ እንዴ እንዴ! ሰሌ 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 ሰሌ፣ እንዴት ነህ?
ሰላም ነው?
አለው ሰልዬ፣ እንዴት ነው ጀርመን ኑሮ?
አለን ይመስገን ደህና ነኝ። መቅዲ ደህና ናት?
አይ አዎ ደህና ናት፣ ደህና ናት።
አብራችሁ ናችሁ? እስኪ ያገናኘኝ።
አሁን እኔ አሁን ያ መስሪያ ቤት ነኝ እኔ ስራ ነው ያለሁት።
ወይ ዞላ፣ እና እንዴት ነህ? ሁሉ ሰላም?
አዎ አዎ ሰልዬ፣ እንዴት ነህ አንተ? ስራ እንዴት ነው ታዲያ?
በጣም ጥሩ ነው። እኔ የምልህ እንዴት ነው? ስንት ደረሳችሁ?
እ ምን ደሞዝ ነው? አይ ምን ሰሌ፣ ያው አንተ ጥለህ ስትሄድ እንደነበረው ነው። ምን ያው ነው። ያው ኑሮ ደግሞ ቆሞ አልጠብቅ አለ እንጂ።
ኧረ አይደለም፣ ልጅ ነው ያልኩ። ስንት ወለዳችሁ?
አይ ሰለሞን፣ አንተ ደልቶሃል፣ ተመችቶሃል። አንተ ምን እያወቀው ኑሮውን። ወይ ጉድ! ዝም በል በል ዝም በል። ደግሞ በዚህ ሰዓት ስለ እሱ ላስብ እንዴ? ኑሮ ራሱ እኮ እሱን ሆኖብናል። ሰሌ
እና ምንም አልወለድኩም እያልከኝ ነው?
ሰለሞን ሰሌ አይሰማም፣ ይቆራረጣል።
ይሰማኛል ይሰማኛል።
አይሰማም ሰልዬ፣ ይቆራረጣል። በቃ ወይ እንደዋወል እንግዲህ።
በቃ እደውላለሁ። ቻው።
እሺ ሰሌ አይሰማም። ቻው። ምንም እሺ። ምን ሰሌ
ጓደኛ ነው?
አዎ ጓደኛዬ ነው። ጀርመን ነው የሚኖረው።
ማንን ነበር ደህና ናት ያለ?
ማን? እህቴን ነው፣ እህቴን ነው። በጣም ነው የሚቀራረቡት። እዚህ እያለ እሱ በጣም ነው የወዳት የነበረው። በጣም
እህት ነበረ እንዴ?
የለኝም እኮ የአጎቴ ልጅ አለች እኮ አላወራሁሽም። ከቤተሰቡ እኔና እሷ በጣም ነው የምንቀራረበው። እሷም ወንድሜ ትላለች፣ እኔም እህቴ ነው የምንለው። ደግሞስ ያው ምን በባህላችን የአጎት ልጅ እና የአክስት ልጅ ወንድም እህት ነው የሚባባለው። የአጎት ልጅ።
ወደ ስራ ልሂድ።
በኢትዮጵያ ብር በመክፈል የሶደሬ ደንበኛ መሆን ይቻላል።
በብር ለምትከፍሉ ደንበኞች በንግድ ባንክ፣ ዳሽን ባንክ፣ አዋሽ ባንክ ቀጥታ በባንክ ቁጥር በማስገባት ወይም በአጭር ቁጥር USSD ብር በመክፈል መመዝገብ ይቻላል። በተጨማሪም በኢንተርኔት በአሞሌ፣ CBE ብር፣ ሄሎካሽ ወይም ኤምኤ ብርና M Wallet በመክፈል በቀላሉ መመዝገብ ይቻላል። ሌሎች የመክፈያ መንገዶችን ለማግኘት ሶደሬ ድረገጽ ላይ በመግባት pay ይክፈሉ የሚለውን link ይጫኑ ወይም subscribe.sodere.com ይጎብኙ። በውጭ አገር ገንዘብ ለምትከፍሉ subscribe የሚለውን በመጫን በ credit card ወይም debit card በማስገባት በቀላሉ መመዝገብ ይቻላል። ወይም የሶደሬን application በማውረድ በ Google Play ወይም App Store ውስጥ በተመዘገበው credit debit card በመጠቀም መክፈል ይቻላል። በተጨማሪም ከዚህ በታች በተጠቀሰው ስልክ በመደወል ክፍያ መፈጸም ይቻላል።
እንደዚህ አይነት ቦታ አባቴ በጣም ይወዳል። ሁሌ ነበር ይዞ የሚመጣው። እንደዚህ አይነት ቦታዎች ላይ እሱ ነው ትዝ የሚለኝ።
እኔም ፈተና በጣም ሲያጨናንቀኝ እዚህ መጥቼ ነው እረፍት የማደርገው። ዛፎቹን ማየት ያስደስተኛል። ከሁሉም የሚበልጠውን ማየት እፈልጋለሁ። ቅድመ አያታቸውን ማወቅ። ቤተሰብ አይመስሉም? አባት፣ እናት፣ ልጅ ሆነው አብረው የሚኖሩ አንዱ ያለ አንዱ ባዶ ነው። የአንዱ ስር መኖር ለሁሉም ይጠቅማል።
ትደውላለህ ብዬ እየጠበቅኩ ነበር።
እኔም ያንቺ ስልክ እየጠበቅኩ ነበር።
ነገ መደወል አያስፈልገንም። እዛው እንገናኛለን። ስንት ሰዓት ላይ ይመችሃል?
ከሰዓት እችላለሁ።
ጥሩ ይመችሃል?
አዎ።
እሺ።
እንዴ ዘሌ፣ እኔ አላምንም። አንተ መቅዲ መቅዲ እንዴት አምሮባታል እባክህ።
ተፊ በጣም
ምን እያበላሽ ነው እንዲያማርበት?
እንዴት ነህ ተፊ? ሰላም ነህ? እንዴት ነህ?
ወይ ጉድ! ሰው ካልሞተ ይገናኛችኋል ይላል። ይሄ ነው።
አዎ በጣም በጣም።
አይ የድሮ ጓደኞች በሉኑ ተከተሉኝ። ኑ ተከተሉኝ።
ወዴት?
ምን የጋብቻ ምስክር ወረቀት ፈልጋችሁ አይደል?
አዎ አዎ
እኮ ታዲያ ተከተሉኛ። 5 ደቂቃ ነው የምሰጣችሁ። ወይ እናንተ ምን ልትሸጡ ነው ደግሞ?
የምን ሽያጭ ነው?
ብዙ ሰው ሊሸጥ ወይ ሊገዛ ሲል ነው የጋብቻ ምስክር ወረቀት የሚያወጣው ብዬ ነው
አዎ፣ አንድ ቦታ አገኘሁን አገኘንና እኮ ነፋሻማ።
እኮ ብያለሁ። ከከተማ ወጣ ያለ ነው።
አዎ ወጣ ያለ ነው፣ ወጣ ያለ ነው።
ድሮም እኮ እናንተ ልባሞች ናችሁ።
በሉ ፎቶአችሁን ስጡኝ።
ፎቶ አይ
ፎቶ
ተፌ ፎቶ ይዘናል ብለህ ነው?
ፎቶ የለንም።
እስኪ ቦርሳችሁ ውስጥ ይዋ፣ ከሌለ እዚህኛ በር ላይ ወጣችሁ አስቸኳይ ትሉና ትነሳላችሁ።
ያንቺ እኔ ጋር አለ። ተነስቼ ልምጣ።
ወይ እናንተ! ማንም እኮ ትጋባላችሁ ብሎ የጠበቀ አልነበረም። እናንተ ግን ልባሞች ናችሁ፣ ቃል ኪዳናችሁን ትጠብቃላችሁ። እኔማ እንደ ዘንድሮ ጋብቻ ትናንት ተጋብቶ ዛሬ የሚፈርስ መስሎኝ ነበር። ስንቱ መሰላችሁ ደግሞ የተፈራረመው ፊርማ ሳይደርቅ 80ውን የሚቀደው። እፎይ እናንተ።
እስኪ እያየሽ።
ቀስ በል።
ጎዳሽ?
ትንሽ።
ኮፒ አልኮል። አልኮል አልነበር እንዴ? የለም።
Hello ሰልዬ፣
መቅድዬ እንዴት ነሽ? ሰላም ነው?
እንዴት ነህ ሰልዬ? ሰላም ነው? አዎ ደህና ነኝ። አንተ እንዴት ነህ?
ሁሉ ሰላም
ሁሉም ሰላም ነው። አንተ እንዴት ነህ?
አለሁልሽ። ትላንት ከዞላ ጋር ስልክ እያወራን ስንት ልጅ ወለዳችሁ ስለው ተቋረጠ። Hello hello፣ መቅድዬ።
Hello ሰልዬ።
ይገርማል። ኔትወርኩ ልጅ ላይ ነው እንደሚቋረጠው።
አይ ትንሽ እኮ እናስብበት ብለን ነው።
አትቀልዱ እንጂ ከዚህ በላይ ምን ልትሆኑ ነው? በጊዜ ነው መውለድ ያለባችሁ።
እሺ እናስብበታለን።
አዎ አስቡበት መቅድዬ፣ አስቡበት።
እሺ ሰልዬ።
እና አዎ መቅድዬ፣ train መጣ። በቃ ልግባ። በኋላ ስወርድ እደውልልሻለሁ። ቻው ቻው።
እሺ ሰልዬ፣ ቻው።
ልጄ ምን ነው ማን ነው እንደዚህ ያደረገሽ?
ኧረ የእኔንስ ነገር ተው።
ምን ነው ልጄ? ምን ነው ምን ነው ምን ነው?
ደግሞ ምን ሆንሽ?
አታስመስል። አንተም ነው የቀጠቀጥከኝ።
ኧረ እኔ አንዴ ነው በጥፊ የመታሁሽ።
ኧረ እባክህ የረገጥከኝስ፣ በቦክስ የመታኸኝስ? እኔ እኮ ልጃችን እንዳይበላሽ፣ አንተ ግን ገመና አወጣሽ አልክና።
ምን ነው ምን ነው ልጄ? የሰው ልጅ እንዲህ ይመታል? እንኳን ሚስት ጥላትም እንደዚህ አይመታል። ወይ ጉድ! እንኳንም ዘላለም አላየ።
ገና አሁንም ገመና አወጣሽ በልና ምታኝ ምታኝ።
በቃ ይቅርታ አልኩ እኮ እናቴ። በቃ ይቅርታ አልኩ እኮ እናቴ።
እንዲህ ሲያዩማ መልአክ ትመስላለህ። ስጠጣ ነው የሚነሳብህ እንጂ።
ኧረ እንደዚህ ክፉ አታርገኝ።
የት ታውቀዋለህ ስጠጣ የምትሆነውን? ሰው እንዴት ውሃ ፋብሪካ እየሰራ አረቄ ይጠጣል?
በጣም ይጣፍጣል። ዛሬ ለምን እኛ ቤት አንሄድም?
ዛሬ የምሰራ ስራ አለችብኝ።
ነገ የማይሰሩ ናቸው።
እሺ።
እማዬ፣ የትምህርት ቤታችን ዳይሬክተር ጸሐፊ ያልኩሽ እሷ እኮ
ወይ እኮ እኔም አውቃታለሁ። ደህና ነሽ?
ደህና ነኝ። እኛ ጋር የመጡ ነበር?
አዎ፣ ስራ አስኪያጁን ለማነጋገር እመጣ ነበር። አሁን እንኳን ትቻለሁ። ያው ለሱ ጉዳይ።
ትምህርት ቤቱ ነው የነጻ እድል ሰጥቶ የሚያስተምረኝ።
ኦ በጣም ደስ ይላል።
እንዴት ነሽ? ደህና ነሽ? ውይ ውጭ አቆምንሽ። በሉ ግቡ ግቡ። መጣሁ ይዛት።
እንዴ እዚህ ተቀመጪ።
ቤታችሁ በጣም ይገርማል።
ምን ጥበቷ ነው የሚገርመው?
ደስ የሚል ነገር አለው። በቃ ማለት
ወይ ጥዬሽ ጠፋሁ አይደለ?
ማዘር በጣም ተቸገሩ።
ቢኖርስ ከዚህ በላይ ቢደረግ።
እኔ እኮ ልተዋወቁት ነው የመጣሁት።
ኧረ ችግር የለም።
እማዬ ቁጭ በይና አዋሪያት።
እንግዲህ ሌላ ቀን ስትመጣ በደንብ ጋብዛታለሁ።
እማዬ እስቲ ስለ እኔ አውሪያት።
ስለ አንተ ምንድን ነው የማወራት? አንተ አትነግራትም እንዴ? በጣም ዝምተኛ ልጅ ነው። አሁን ነው ትንሽ የገራለት። ታሪኩ እንደ ስሙ ታሪከኛ ልጅ ነው። በጣምም ጎበዝ ልጅ ነው። አንዳንዴም ግትር ነው። 12ኛ ክፍል ወድቆ ውጤቱ አልመጣ ሲለው ከዛ በጣም ተናደደና ራሱን ሊያጠፋ በገመድ ተሰቅሎ ሰው ነው ያዳነልኝ። ሰው ነው ያተረፈልኝ።
ለነገሩ አሁን ሊመረቅሎት ነው።
እግዚአብሔር ይመስገን ጸሎቴን ሰማኝ።
እንዴ ያንተ በልጅነት ነው?
ሚሪንዳ ጠጪ።
እሺ።
ጠጪ።
ድንገት ከዓይኔ ስር ተሰውሮ ይጠፋል።
ይቅርታ።
ጠልቆ የቀረ ፀሐዬ ጌታዬ፣ ልጄን ጌታ ስንት ዓመት ፈልጌ ያጣሁት እናቴ ልንከራተት እናቴ መግቢያ ልጣ ገና ክሰውኛል። ስር የመሰለ ልጅ ሰጥቶኛል። አንተ እንግዳ ምሪ እንዳይጠጣል እንዴ? ምን አይነቱ ጀልግግ ነህ?
እንዴ እማዬ፣ እሷ እኮ እንግዳ አይደለችም፣ ጓደኛዬ ናት።
ኧረ ወዲያ አስተማሪ ነው የሚባለው።
እውነቱን ነው፣ ጓደኛዬ ነው።
ወይ እጅን አሳገሽለት እንዴ? ወይ ይቅርታ፣ መክፈቻ ረስቼ ወጣ።
ልብስ ልቀይሩ ብዬ ገብቼ ያንን የመሰለ የፍቅር ፊልም አመለጥን አይደል?
አይ ሌላ ጊዜ በቃ አሁን መሽቷል፣ ግቢ።
ይሻላል።
አይ ማለቴ መቆየት እንችላለን፣ ግን መሽቷል ብዬ እኮ ነው። አይሻልም? በቃ ቻው። እንዴ በቃ ደህና እደር።
ምንድን ነው?
ሰለሞን አልደወለም። እደውላለሁ።
ምንድነው ከረባትን በደንብ ያላሰርከው?
ስመጣ ተቻኮልኩና ለዛ ነው።
ታዲያ ሰሩልኝ አይባልም?
እጄን ጣቴ የቆሰለው ጣቴ ነው።
ታዲያ ለምን ፕላስተር አታደርግበትም?
ድኗል። አይ አሁን ደህና ነው፣ እየደህና ነው። ይቅርታ አስደነግጥኩሽ አይደል?
ሰላም ነሽ?
እግዚአብሔር ይመስገን። ቁጭ በሉ።
የሆነ ተማሪ ሰነድ ፈልጌ ነበር።
ማነው ስሙ? የ department ነው።
Hi።
ታሪኩ።
አቤት።
ምን ታደርጋለህ እዚህ?
እርስዎን አይቼዎት እኮ ነው። ለምን ሰላም አልላቸውም ብዬ እኮ ነው ሳይወት።
ስወጣ አይሻልም ነበር እንዴ?
ይሻል ነበር፣ ይሻል ነበር። ግን እኔ class ልገባ ስለሆነ በዚሁ ለምን ሰላም አልላቸውም ብዬ ነው።
እሷን ታውቃታለህ?
ኧረ እኔ እንጃ አላውቃትም።
ይገርምሻል፣ በጣም ጎበዝ ተማሪያችን ነው። ዘንድሮ በከፍተኛ ማዕረግ ይመረቃሉ ከምንላቸው መካከል አንዱ ነው።
አውቃለሁ። በጣም ደስ ይላል።
በቃ ልሂድ። ቻው። ደህና ነኝ። ቻው።
ምንድን ነው? ምን ሆኖ ነው?
ምናልባት class ረፍዶበት።
ለማንኛውም ወረቀቱን አምጪልኝ።
ማን ነበር ያሉኝ? እሺ፣ ዳይሬክተሩን ሰላም ለማለት የመጣሁት።
ቆይ እዚህ ቢመጡብንስ?
ጉብዝናውን እያደነኩ ነው እላቸዋለሁ።
እኛ ጋር ለምን አንሄድም?
ዛሬ እንኳን ለቤቱ የምገዛዛው ዕቃ አለ። ባይሆን ሌላ ቀን እንሄዳለን።
ታዲያ ለምን አላግዝሽም?
ኧረ ችግር የለውም።
እኮ እኔም ባግዝሽ ችግር የለውም ማለት ነው።
እሺ እንሄዳለን። ቦርሳስ?
Library።
ጥናት ምናምን የለም እንዴ? Exam አይሰራም?
አይ እዚህ ነው ማጠናው። ቤት ስሄድ እማዬን ነው ማግዛት። ወደ ቤት አንዳንዴ ነው ይዤው የምሄደው።
ማን ስለሆነ ነው እንዴ? ደግሞ ከሱም ብሶ እኔን ይቆጣኛል እንዴ? ማን ስለሆነ ነው የሚገፈትርሽ?
እሺ ተረጋጋ።
ማን ስለሆነ ነው የሚገፈትርሽ?
በቃ በቃ፣ እሺ እሺ፣ ዝም በል በቃ።
ማን ስለሆነ ነው?
እኔ ነኝ። ዝም በል ዝም በል ቆይ፣ በቃ እኔ ነኝ በቃ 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 በል ቆይ፣ ተረጋጋ።
ማን ስለሆነ ነው? አለቀውም እኔ።
እንዴ
አስቀምጠው። እንዴት እንደደከመኝ እንዳይመሽብህ። በቃ በጣም አመሰግናለሁ።
ይሻላል ብለሽ ነው?
ትንሽ ስለደከመኝ እኮ ልረፍ ብዬ ነው።
ትንሽ ብቆይስ?
ነገ እኮ እንገናኛለን።
እሺ።
እሺ ቆይ ላስወጣ።
ማነው አንተ? ማነው? አትናገርም እንዴ? ማነው
መቅዲ ናት።
እንዴ? በዚህ ሰዓት ምን ነው? አንሳዋ፣ የሆነ ነገር ብትሆን ነው። አንሳው።
Hello፣
አንተ ተመራቂ ተማሪ በዚህ ሰዓት ይተኛል እንዴ?
አይተኛም እንዴ?
ቅድም ያስቀየምኩ ስለመሰለኝ ነው።
ኧረ አላስቀየምሽኝም።
ነገ ትምህርት ቤት አለ?
ነገ ትምህርት የለም።
አትናገርም እንዴ?
በቃ እኔ ጋር ምሳ እንበላለን ወይ ቤት መጥቼ አብረን እንሄዳለን።
እ?
ምን ሆና ነው? አትናገርም እንዴ?
ምን ነው?
ደስ ይለኛል። በጣም ደስ ይለኛል።
በቃ ቻው፣ ሰላም።
እሺ፣ ደህና ደሪ።
ምን ሆና ነው? አንተ አትናገርም እንዴ? አንተ ምን ሆና ነው? አትናገርም እንዴ?
ምንም አልሆነችም።
ምንም ሳትሆን በዚህ በሌሊት ትደውላለች እንዴ?
ለሰላምታ ነው።
ለሰላምታ በዚህ ሰዓት? ለሰላምታ።
ዛሬ ለምን አረፈድክ?
ትንሽ እንቅልፍ ጣለኝ።
ነገ እኮ 26 ነው።
አዎ ነው።
እና ምን ታስታውሳለህ?
ምን እንጃ፣ ይቅርታ ምንም አላስታውስም።
12ኛ ክፍል እያለን ከጓደኞቻችን ጋር ኬክ ገዝተን በልተን ተጫውተን።
በጣም ይቅርታ። መልካም ልደት።
ዘልዬ፣ እንደ ድሮ ጓደኞቻችን አብረውን ባይሆኑም እኛ አሪፍ አድርገን እናሳልፈዋለን።
እሺ፣ ደስ ይለኛል።
ነገ እኔ ጋር ጥሩ ጊዜ ይኖረናል።
እሺ።
መልካም ስራ።
እማ፣ ምሳ ግብዣ ምን ተይዞ ነው የሚኬደው?
እንደየምሳ ግብዣው ይለያያል። ለሰርግ ነው፣ ለልደት ነው ወይስ ለተስካር? ለምንድን ነው?
ኧረ ለዛ አይደለም፣ የልብ ጓደኛዬ ጠርታኝ ነው። ግን ምን ይዤ ልሂድ?
የኔ ጥንቸል የጎረምሳ ፍቅር ያዘሽ እንዴ? ማነች የጠራችሽ? እዚህም በቅተሽልኛል። ማናት አንተ? የ class ልጅ ናት?
ሌላ ናት። በጣም ልዩ ናት። እማ፣ ወደድኳት እንዴ? ስለ እሷ ብቻ እኮ ነው ማስበው።
እሷም ትወደኛለች።
እውነትህን ነው እንዴ? ማናት? በመጨረሻ ሰዓት ከትምህርት ልታሰናክለው አልፈልግም። የተነጋገርነው ሁሉም ነገር ትምህርት ስጨርስ ነው አልተባባልንም እንዴ? ነው አይደለም?
አዎ።
እና
ግን እሷ እኮ ትምህርቴን ራሱ በጣም ነው የምትደግፈኝ። ደግሞ እኮ በማዕረግ እንድመረቅ ነው የምትፈልገው። እማ፣ ከጥቁር ሹራብ ይሄ ይሻላል አይደል?
ወይ ወንድ ልጅ መውለድ ኪሳራ። የሁሉ አስተምሬ አስተምሬ ካሁን ካሁን ትጦረኛለህ ብዬ ሳስብ ጭራሽ ጓደኛ ያዝኩ እያልከኝ ነው።
ኧረማ አንቺን ሳልጦርማ ምንም ነገር አላደርግም። መጀመሪያ እናቴን መርዳት አለብኝ ብዬ ነግሬያታለሁ። ከዛ በኋላ ነው የምንጋባው። አዎ፣ ከዛ በኋላ ነው ማገባት። ኮቱ
ወደድከው?
የማን ነው?
የኔ ነው። ኮት መልበስ በጣም ነው የምወደው።
ለምን ትምህርት ቤት አድርገሽ አትመጭም ታዲያ?
እዛማ አይሆንም። ባይሆን ቤት ውስጥ እንደዚህ።
አንቺ ከወደድሽው ምን አስጨነቀሽ? መጀመሪያ የሚቀድመው የአንቺ ስሜት ነው። እኔ የፈለግኩትን ነገር ለሰው ብዬ አልተውም፣ ምንም ቢሆን። አምሮብሻል።
አንዴ ይችን አስቀምጬ ልምጣ።
እንደዚህ ነው እንዴ የምንበላው?
ምን ነው?
እኔ እንደዚህ መብላት አላውቅም። እናቴ አንድ ላይ መብላት በረከት ነው ብላኛለች። ደግሞ እውነቷ ነው።
እሺ። ይቅርታ፣ እኔ ጉርሻ አልወድም። ይቅርታ።
ግብዣዬን ተቀብለህ ስለመጣ በጣም አመሰግናለሁ።
እኔም በጣም ነው ደስ ያለኝ። ነገ እንገናኛለን አይደል?
አዎ አዎ።
ሶደሬ ግሮሰሪ ከውጭ ሀገር ወይም ከሀገር ውስጥ ኢትዮጵያ ለሚገኙ ወዳጅ ዘመድ አስቤዛና አላቂ ዕቃዎችን ሶደሬ ስቶር ላይ ይዘዙ። በአንድ ቀን ውስጥ ዕቃውን እናደርሳለን። በብር፣ ዶላር፣ ዩሮና በየትኛውም ሀገር ገንዘብ ሶደሬ ስቶር ላይ መግዛት ይቻላል። መላኪያ ከ3 ዶላር ወይም 99 ብር ጀምሮ እንደ ክብደቱ ይጨምራል። የመክፈያ ገጹ ላይ billing አድራሻ ላይ የራሳችሁን፣ shipping የሚለው ላይ ደግሞ የዕቃው ተረካቢ አድራሻ አስገቡ። አድራሻ፣ ፖስታ ኮድ ወይም ሌላ መረጃ ካላወቃችሁ 0 የሚል በማስገባት የተቀባይ ስልክ ቁጥር ብቻ በማስገባት ማዘዝ ይቻላል። የመክፈያው ገጽ checkout page ላይ ማስታወሻ መጻፊያ ቦታ ስላዘጋጀን ተጨማሪ ስልክ ቁጥር ወይም የተለየ የማድረሻ ትዕዛዝ ካላችሁ መረጃውን ጻፉ። ስልክ ቁጥር ኢትዮጵያ 0953 98 87 77፣ አሜሪካ +1310 570 9291 ይደውሉ። ሶደሬ ግሮሰሪ።
መጀመሪያ ጊዜ እዛ ዛፍ ስር መጥተሽ አለሁልህ ካልሽኝ ጀምሮ እስካሁን ድረስ ከአእምሮዬ ወጥተሽ አታውቂም።
አንተ በዚህ ሰዓት ምን ሊያደርግ ነው?
እያጠናሁ ነዋ።
በል ቶሎ አጥናና ተኛ።
ዛሬ ስብሰባ ላይ ናቸው እኮ። ከሰዓት በኋላ ናሽ፣ በኋላ ተመለስ።
አልነገረችኝም እኮ።
የጉድ ቀን ደግሞ አንተ ማን ስለሆንክ ነው የምትነግርህ? እየዞርሽ ለግቢው ተማሪ ሁላ ትናገር እንዴ? ጉድ እኮ ነው እናንተዬ።
በጣም በጣም ታገስኩ። አሁን ግን አልችልም። ለአንድም ቀን ትዳራችን እንዳይፈርስ ስጥር ነበር። አሁን ግን በቃኝ። ምንም አይነት ገላጋይ አልፈልግም። ሆዴ ቆርጧል። ተናገር፣ ተናገር። ሁሌም የልብህን ትሰራና ጸባይኛ ትመስላለህ። ጸባይኛ በመሰል አይደለም፣ እሺ፣ በሆነ ነው፣ በሆነ ነው።
ቆይ እሱንም እኮ አታከታችሁት። ፋብሪካ እኮ ቤታችሁ አይደለም። ሁሌ ለምን ትጣላላችሁ? ነውር እኮ ነው። እሱ እኮ ከመሬት ተነስቷል እናንተን የሚመክራችሁ። 4 ዓመት በትዳር ሲቆይ አንድም ቀን ከባለቤቱ ጋር ተጨቃጭቆ አያውቅም። እናንተ ምን አለ 4 ዓመት አይደለም 4 ሳምንት ቢሞላችሁ።
ሁለተኛ አልመጣም። አይኔንም አታይ።
የማትመለስ ትመስላለች። እስኪበርድላት እኮ ነው። ነገ ደግሞ ተመልሳ ትመጣለች።
ስብሰባ እንደነበረሽ አልነገርሽኝም።
ውይ፣ ጠዋት መተህ ነበር እንዴ? እኔ እኮ ከሰዓት ብትመጣ መስሎኝ ነው። ምን ነው?
ዛሬ የምነግርሽ ነገር አለ።
ምንድን ነው?
ሰለሞን ሸኔ ይቅርታ፣ ተማሪ እያስተናገድሽ ነው መሰለኝ።
ዛሬ ብዙ ማውራሽ ነገር አለ። ትንሽ ጊዜ ብቻ ነው እንድትሰጪኝ የምፈልገው። ሁሉንም ነገር እንደ አዲስ ጀምረዋለሁ። እንደ ተጋባን የነበረን ጊዜ አይነት ይመለሳል። እኔ ነኝ ጥፋተኛው። ዛሬ መጀመሪያ የተዋወቅንበት ቦታ ሄደን እራት እንበላለን።
ምን ልትሰራ መጣ?
አንቺን ፈልጌ ነው የኔ ቆንጆ።
እኔ የምፈልግበት ጊዜ አልፎብሃል። የኔ እናንተ ነገር አብቅቶላታል። እሺ።
ምንም ብትይ ልክ ነሽ፣ ግን ተረጋግተን እናውራ።
እ? እኔ እናንተ ተረጋግተን እናውራ። እስከ ዛሬ ያላወራ ነው።
አንዳንዴም ግትር ነው። ከዛ በጣም ተናደድና ራሱን ሊያጠፋ
እንዳትከተለኝ እባክህ።
ውጭልኝ! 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 ራስ ውጭልኝ! ውጭልኝ! አስወጡልኝ! ኧረ አስወጡልኝ! አስወጡልኝ!
ግን ምን ሆነህ ነው የተዘጋው? አስጨነቀኝ እኮ ሰው
ምን ልትሆኚ መጣሽ? ማለት ማን አሳየሽ?
ይባላል። የመስሪያ ቤት ሰዎችን ጠይቄ መጣሁ። ምን ነው?
ይቅርታ ህይወት፣ ዛሬ መምጣት አልነበረብሽም። ነገ መስሪያ ቤት እናወራለን።
ልደቴስ? ገና በሱሱ የታየኝ ብርሃንማ አትነጥቀኝ። እንደውም
ወደ ጥልቅ ጨለማ የሚወስድሽ ብርሃን ምንም አይጠቅምሽም።
እንዴ በአንዴ ምን ተፈጠረ? ምን ሆንክ?
ጊዜና ሁኔታ ሰዎችን ይለውጣሉ ብዬሻል ነበር። በእኔ ህይወት ውስጥ ብዙ ነገሮች ተለውጠዋል። እንዳስረዳሽ ጊዜ እንኳን ሳትሰጪኝ ነው የቀረብሽኝ።
ባለቤቴ ናት እንዳትለኝ።
አዎ። ምንም ብልሽ አታምኚኝም። ከዚህ በኋላ የምታምኚኛች ፈልጌ ያደረኩት አንድም ነገር የለም። ምን ብዬ ላስቀርሽ እንደምችል አላውቅም።
አምኜ ነበር ግን ተሳስቻለሁ። ማንም በቆመበት አይገኝም። እውነትህን ነበር። ተለውጠሃል። ድሮ ትዝ ይልሃል? የበላው ምግብ እንኳን ሳይቀር ትነግረኝ ነበር። ያንን ነበር መልሼ የጠበቅኩት። ድጋሚ ባላገኘ ጥሩ ነበር። የድሮውን ዘላለም እንዳወቅኩት ብኖር። ድጋሚ እንድንገናኝ አልፈልግም። ሰላም።
ነይ ነይ የኔ ልጅ ነይ ግቢ ነይ እናቴ።
ይቅርታ፣ በጣም ጥፋተኛ ነኝ። ባለፈው እኮ በር ላይ ሆኜ ሰምቼ ነበር። ለዛ ነው ቤት ስትመጣ ያልነገርኩህ። ቀስ ብዬ እነግርሃለሁ ብዬ ነበር፣ ግን አልሆነም። አንተ እኮ የሞላ ነገር ላይ አትፈስም፣ የጎደለ ነገር ትሞላለህ እንጂ። እኔን የጎደለኝ ደግሞ ወንድም ነበር፣ የሚሰማኝ፣ የሚረዳኝ፣ ልክ እንዳንተ አይነት በጣም ጥሩና መልካም ልጅ ነህ። ይቅርታ ባይገባኝም ግን ይቅርታ እንደዚህ እንድታስብ ስላደረግኩ በጣም ይቅርታ። ይቅርታ።
ወዴት ልትሄጂ ነው ልጄ?
እኔ እንጃ።
እስከ ዛሬ ድረስ በልጄ ህይወት እኔ ስወስን ቆይቻለሁ። ከአሁን በኋላ ግን በልጄ ህይወት የመወሰን መብት የለኝም። እሱ እተማመንበታለሁ። ማድረግ ያለበትን ሁሉ ያውቀዋል።
አንቺ በጣም ጥሩ ሰው ነሽ። ለእኔ ማንም ያላደረገልኝ ብዙ ነገር አድርገሽልኛል። ለአንቺ ብዙ ነገር ይገባሻል። እኔ የጠየቅሽኝን ይቅርታ ተቀብያለሁ። አንቺም ግን እሱን ይቅርታ ተቀበይ።
አንተን በመውለዴ ደስተኛ ነኝ። የምትሄጂበት ጠንቅቀሽ ታውቂያለሽ። ልብሽ ወደ መራሽ ሂጂ። ልብሽ ቃል ኪዳንሽ ውስጥ ነው።
ለምን ኮቱን ለብሰሽ ተኛሽ? ቆይ በእድሜ ከሚያንስሽ ሰው ጋር መሆን ላንቺ ተገቢ ነው? እ?
ነው ወይ? እኔ ምን አሳጣሁሽ? እኔ ምን አጥተሽ? ወይ ህይወት የድሮ እኔን ፈልጋ መታ ጠብቃኝ ጠብቃኝ ስጠጣ መልቀቂያዋን አስቀምጣ እብስ ቺም ከተማሪዎች ጋር እብስ። እኔ ጀልጋጋው ግን አልሰማሽ ብዬ ብቻዬን ቀረሁ፣ ብቻዬን። ምን ነው እንደው በተመለስሽልኝና ቀኑን ሙሉ በሰማሁሽ፣ ወሩን ሙሉ ዓመት ሙሉ በሰማሁሽ። እንዴ የተረሳ ጨዋታ የት እንደጠጣሁ ታውቂያለሽ? ታውቂያለሽ? የት ነው የጠጣሁት? እኔ ሌላ ቦታ ታውቃለሁ። መጀመሪያ እኔ እና አንቺ የተገናኘንበት ቦታ እዛ ነው የጠጣሁት። ልክ መጀመሪያ እንደተገናኘ ነው ጥንዶች ከፊቴ ከኋላ ጥንድ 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 ምናምን ልክ እኔ ከባሏ ተለይታ የመጣች ከሚስቱ ተለይቶ የመጣ ምናምን ጥንዶች የሚፋቀሩ የሚመስሉ ጥንዶች እንደኔና እንዳንቺ የተለያዩ ጥንዶች እንደሱ ነገር ልክ መጀመሪያ እንዳደረግነው ወይን አዘዝኩኝ። ይሄን ወይን የታባቱ ገለበጥኩት። እኔና አንቺም እንደሌላችን ብንሆን ኖሮ ዛሬ ራት ጋብዝሽ ነበር። ራት ወይናችን አንቺም ከረባቴን ታስሪልኝ ነበር። ከዛ ተያይዘን አበስ
ህይወት ደጋግማ እድል አትሰጥም። ባገኘው እድል መጠቀም ይኖርብሃል። ይሄ ለትዳራችን ማዳኛ የተሰጠን እድል ነው። ጎዶሏችንን ሳናምን ሙሉነት ከየት ይመጣል? እኔም ሚስቴም ክፍተት ነበረብን። የእኛ ክፍተት ለየብቻ ማሰባችን ነበር። ትዳር ውስጥ ለየብቻ ማሰብ አይሰራም። አሁን በጋራ ስናስብ ክፍተታችን ተደፍኗል። አሁን ላይ ስንጋባ እንደነበረን አይነት ስሜት ቤታችን ውስጥ አለ።
በኢትዮጵያ ብር በመክፈል የሶደሬ ደንበኛ መሆን ይቻላል። በብር ለምትከፍሉ ደንበኞች በንግድ ባንክ፣ ዳሽን ባንክ፣ አዋሽ ባንክ ቀጥታ በባንክ ቁጥር በማስገባት ወይም በአጭር ቁጥር USSD ብር በመክፈል መመዝገብ ይቻላል። በተጨማሪም በኢንተርኔት በአሞሌ፣ CBE ብር፣ ሄሎካሽ ወይም ኤምኤ ብርና M Wallet በመክፈል በቀላሉ መመዝገብ ይቻላል። ሌሎች የመክፈያ መንገዶችን ለማግኘት ሶደሬ ድረገጽ ላይ በመግባት pay ይክፈሉ የሚለውን link ይጫኑ ወይም subscribe.sodere.com ይጎብኙ።
በውጭ ሀገር ገንዘብ ለምትከፍሉ subscribe የሚለውን በመጫን በ credit card ወይም debit card በማስገባት በቀላሉ መመዝገብ ይቻላል። ወይም የሶደሬን application በማውረድ በ Google Play ወይም App Store ውስጥ በተመዘገበው credit debit card በመጠቀም መክፈል ይቻላል። በተጨማሪም ከዚህ በታች በተጠቀሰው ስልክ በመደወል ክፍያ መፈጸም ይቻላል።